የአብርሽና የፍቅር መታረቅ የሩታ የዋህነት ሌላ ትልቅ መዘዝ ይዞ መጣ። የሩታ እህት ግን ምን ነካ? ሰላም ቤተሰብ እንዴት ናችሁ? ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ይቆዩ። ሩታ እንግዲህ አብርሽና ፍቅርን ስታስታርቅ ሁላችንም ደስ ብሎን ነበር ከሚባለው በላይ። እንዴት ይሄን ሀሳብ አሰበችው? ሌላ ሰው ቢሆን እሺ፣ ሩታ እራሷ አብርሽንና ፍቅርን ለምን አስታረቀቻቸው እያልን ሁላችንም ተደስተን ነበር። ግን ጥያቄው ለእኛ መልስ አልሆነልንም። የሩታ አስተሳሰብ ምንድን ነው? በመካከላችሁ ጥላቻ በኖረ ቁጥር ቤተሰብ ጋር ሁሉ እየደረሰ ነው። ስለዚህ በመካከላችሁ ያለውን ጥላቻ አስወግዳችሁ በፍቅር አንድ ሆናችሁ ነው ማየት የምፈልገው። የአንድ ሀገር ልጆች ሆናችሁ እንደዚህ መሆን የለበትም ብላ እርቅ አውርዳለች በፍቅርና በአብርሽ መካከል። አብርሽም ለፍቅር ቃል ገብቶላታል። እንግዲህ እንደሰማችሁት በማንኛውም ሰዓት ቢሆን ከጎንሽ ነኝ፣ በምንም ነገር ቢሆን ሩታም እንደ እህትሽ አስቢያትና ስልክ ተቀያየሩ፣ አውሩ፣ ተረዳዱ፣ ተጋገዙ ብሎ ነበር እና ይሄንን ሲሉ በጣም ተደስቼ ነበር እውነት ለመናገር። ይበልጥ ደግሞ ያስደሰተኝ የሩታ አስተሳሰብ፣ ምን አይነት ሴት ናት? እንዴት አሰበችው ይሄን ሀሳብ? ብዙ ሴቶች እንኳን አይደለም ሊያስታርቁ ራሳቸው እንደዚህ በአይነ ቁራኛ ነው ባላቸውን የሚከታተሉት። ለዛውም ደግሞ ከኤክሳቸው ጋር ከድሮ ፍቅረኛቸው ጋር በጭራሽ አያደርጉትም። እና በዚህ በጣም ተደስተን ሳናበራ የሩታ እህት ሌላ ትልቅ ሚስጥር አለ እኔን ስሙኝ ብላ በራሷ ቻናል መታለች። እውነት ለመናገር የሩታ የዋህነት አንድ ቀን እንደሚጎዳት አልጠራጠርም። በጣም ነው ማስብላት። ማለት የዋህነቷ በጣም የሆነ እንዲ ነው ምንድን ነው መጠን አጣ፣ በጣም ጥግ ድረስ ሆነ እና ሰው አሁን እንደው በራሳችሁ እንኳን ብታስቡት ማናት ሴት እንደው የድሮ ፍቅረኛን ታረቅ ብላ የምታስታርቀው? እኔ በእሷ ቦታ ብሆን አላስታርቅም በጭራሽ ማለት ነው። እና ይህ የዋህነቷ ከፈጣሪ ዘንድ ቢከፈላትም ግን በሰው ዘንድ ደግሞ እንዳይጎዳ ትፈራለች። ፍቅር ራሷ ተናግራለች። በእርግጥ መልካም ሕይወት ተመኝታላችኋለች። ነገር ግን የ5 አመት ፍቅር ነው ቀላል አይደለም ብላለች። ፍቅር ራሷ ማለት ነው። እንኳን አይደለም የ5 አመት አንቺ እንኳን በቅርብ ያፈቀርሽው ምን አይነት ስሜት እንዳለው ይገባሻል። ምናልባት ሰዎች የ5 አመት ፍቅር ነው አይ በመካከላቸው የሆነ ነገር እንኳን ይፈጠራል ቢሉሽ እንኳን እንዳታምኛቸው፣ እኔ አንድ ጊዜ ቆርጦልኛል ወጥቻለሁ ከህይወቱ ብላለች። እና ግን ይሄን ትበል እንጂ ቤተሰቦቼ እኔ ትንሽ አለ አይደለ ድጋሜ ፍቅራቸው እንዳያገረሽ በጣም ነው የፈራሁት። የሩታ ራሷ ለምን ማስታረቅ አስፈልገ? አንዳንድ ጊዜ በነገሮች ብንደሰትም ጥያቄው መልስ አላገኘም እኔ ጋ ማለት ነው። ሩታ ይሄን ነገር ያሰበችበት የራሷ ሀሳብ አለ። ቤተሰቦች እንደምታውቁት የሩታ ወንድም አብርሽን ጭራሽ አይወደውም። ሲቀጥል ደግሞ እህቷ ተደገመች። እህቷ ከዚህ በፊት አብርሽን ታግሰው ነበር፣ ተወደው ነበር። አሁን ከእንደገና ተገልብጣ መታ በራሴ ቻናል መጥቻለሁ። ሩታን ከዚህ በኋላ የሩታ አድናቂዎች በጣም የምትወዷት በዚህ ቻናል ነው የምታገኟት፣ እኔ ቻናል ላይ ታገኟት አላችሁ። ወደ ሀገሯ ወደ አዲስ አበባ ትመለሳለች ብላ ነበር እና ከዛ ያንን ብላ ሳትጨርስ ደግሞ ሌላ ሁለተኛ ቪዲዮ ሰርታ አብርሽን በጣም የሆነ ከፍ ዝቅ የሚያደርግ ቪዲዮ ነው የሰራችሁና ጭራሽ ለምንድን ነው ሩታ በራሷ ቻናል የማትመጣው? ለምንድን ነው አብርሽ ቻናል ያልከፈተላት? እሱ block እያደረገ የእሷ ቤተሰብ አንድ ሰው እንኳን ቻናል የለውም ብላ ጭራሽ አብርሽን ወቀሳ ውስጥ ነው የጨመረችው እና ብዙ ነገር ተናግራለች። ይሄ ብቻ አይደለም ቤተሰብ የማታውቁት በጣም ብዙ ሚስጥር አለ። እኔ ቻናል ላይ አወጣዋለሁ፣ እናገራለሁ። ምክንያቱም አብርሽን እንዴት ነው እያደረገች ያለው? ሩታን እንደሚጎዳት አይነት ወይንም የሩታን ቤተሰቦች እንደማይወድ እንደሚጎዳ አይነት ሰው አድርጋ ነው እየተናገረች ያለችው። ግን እኔ እስከማውቀው ድረስ አብርሽ እንደዛ አይነት ሰው አይደለም። እህቴ አንቺን ብትረጋጊ፣ የእህትሽን ገመና ሚስጥር ወደ social media ላይ ባታወጭ መልካም ነው። የእሷን ወደ social media ላይ ማውጣት ምን ትጠቀሚያለሽ? እሷን ከመጉዳት ውጪ ነው ወይንስ ደግሞ ይችም ቅናት ናት? እውነት እኔ ወንድሟ ለመልካም አስቦ ነው ወይንም ደግሞ ሩታ ተጎድታለች ብሎ አስቦ ነው ብዬ ነበር ያሰቡት። ግን ቅናት አለባችሁ የሩታ ቤተሰብ እንዳለ ባልል ደስ ይለኛል። ግን ወንድሟም እህቷም ያላት አነጋገር ማለት ሩታ ጋርና አብርሽ ጋር ያለ በጣም ትልቅ ሚስጥር አለ። እኔ እነግራችኋለሁኝ። ምክንያቱም አብርሽ ጥሩ ሰው አይደለም እንደማለት ያህል ነው እየተናገረች ያለችው እና ይህን ስትናገር አንድ ሀሳብ መጣልኝ። ምናልባት ሩታ አብርሽን በጣም እንደምትወደው ታውቃላችሁ። በጣም የምትወዱት ሰው ደግሞ ሲደሰት እንጂ የምታዩት ማየት የምትፈልጉት ሲከፋው በጭራሽ ማየት አትፈልጉም አይደለም? ያን ነገር እያስተካከለች እንዳይሆን እኔ በጣም ፈራውኝ። እውነት ለመናገር ሩታ ማነው ፍቅርንና አብርሽን አሁን ማስታረቅ ምን አስፈለገ? ከዚህ በፊት ለምን አላስታረቀቻቸውም? ይሄን ካሰበች ታውቃላችሁ የፍቅርና ስትሰደብ የአብርሽ ቤተሰቦች ሲሰደቡ በአድናቂዎቻቸው ያን ጊዜ ለምን ይሄን ነገር አላደረገችም ብዬ ሳስብ በጣም የሆነ እንዴት ነው በቃ ውስጤ የሆነ ፍርሃት ፍርሃት እያለው ነው ከሚባለው በላይ ማለት ነው። በተለይ ደግሞ እኔ ከዚህ በፊት ስታስታርቃቸው ምናምን ደስ ብሎ ነበር፣ ግን የሩታ እህት ቪዲዮ ስትሰራ በጣም አስደነገጠችኝ ከሚባለው በላይ። ወደ አዲስ አበባ ትመለሳለች፣ እኔ ቻናል ላይ ታገኟታላችሁ ብላ ሰርታ ሳትጨርስ ሌላ ቪዲዮ፣ ሁለተኛ ደግሞ አብርሽን የሚያጥላላ፣ አብርሽ ሩታን እንደሚጎዳት አይነት ለራሷ ቻናል ምን አስፈለጋትኝ? ማለት አሁን ሩታ የሄደችው የአብርሽን ፍቅር ብላ እንጂ ቻናል ለመክፈት ብላ አይደለም አይደለ? ቡታጅራ ድረስ የሄደችው ቻናል ከፈለገችም እርግጠኛ ነኝ 100% እንኳን አይደለም ሌላ አዲስ ቻናል ይህ የሚሰሩበትን ራሱ ስጠይ ብትለው ለአብርሽ እንደሚሰጣት አልጠራጠርም። እና የሩታ እህት ግን ምን አስባ ነው ሌላ ሚስጥሮችን አዋጣለሁ የምትየው? የእህትሽን ገበና social media ላይ ብታወጪ አንቺ ምን ትጠቀሚያለሽ እሷን ከመጉዳት ውጪ? እና አብርሽ ስልኩ ላይ እንግዲህ block አድርጎኛል፣ እያወራኝ አይደለም፣ message ም switch off አድርጎኛል ነው እንጂ እያወራኝ አይደለም፣ ስልክም ስደውል ይመልስብኛል እያለች ነው። እና በህይወታቸው ውስጥ የምትገቢ ከሆነ ለእነሱ ምቀኛ ከሆንሽ እንዴት ነው ይሄን የማያደርገው? ግድ ነው ሩታን የእሱ ለማድረግ ግዴታ ይሄን ነገር ማድረግ አለበት። ግን እኔ ትንሽ የፈራሁትኝ ሩታ ለምን ከፍቅር ጋር አስታረቀች የሚለው ነገር ነው። ማለት አብርሽ እንዳይጎዳ ቀጣይ ህይወቱን ለማስተካከል አስባ ነው ወይንስ ደግሞ የምርም እንዲታረቁ ፈልጋ ነው? ይሄ ነገር በጣም የሆነ ጥያቄ ሆኖብኛል። ያንቺን ቪዲዮ እህትየዋ የሚላትን ቪዲዮ ካዩ በኋላ በጣም ጥያቄ ሆኖብኛል። ብቻ ፈርቻለሁኝ። ሩታ ወደ አዲስ አበባ ለመመለስ ሀሳቡ ይኑራት፣ ቤተሰቦቿ አብርሽን ስላልወደዱት የአብርሽን ህይወት እያስተካከለች ይሁን ምንም ግልጽ የሆነልኝ ነገር የለም። እባክሽ የሩታ እህት አሁንም የምልሽ ነገር ቢኖር የእህትሽን ሚስጥር social media ላይ ብታወጪ እሷን ትጎጃታለሽ እንጂ አንቺም የምትጠቀሚው ነገር ምንም ነገር የለም። በራስሽ ቻናል መጥተሻል። የራስሽን ነገር ይዘሽ ነይ፣ እናበረታታሻለን፣ subscribe እናደርግሻለን፣ እናሳድግሻለን እንጂ የሰው ህይወት ገብተሽ አትበጥብጭ። ለካ ወንድሟም የሩታ ወንድምም ለሩታ አስቦ ሳይሆን እራሱ እየቀና ነው። እኔ ከዚህ በኋላ በዚህ መንገድ ነው የምወስደው፣ እየቀናችሁ እንጂ ለእሱ አስባችሁ አይደለም። እኔ እንደዛ ነው የምለው፣ ከአነጋገርሽ እንደተረዳሁ ከሆነ ማለት ነው። Fair አይደለም። ቤተሰብ ሆናችሁ እንደዚህ ይባላል አይባልም በጭራሽ ማለት ነው። ወደ ቀጣይ ስመጣላችሁ ሀይሚና ብሩኬ ትናንትና የሰሩት ቪዲዮ ቤተሰቦች በቃ funny funny የሚያደርግ ነው። እና ሀይሚዬ ልክ ራሷን እንደ ሽማግሌ አድርጋ ነበረ ቪዲዮ የሰራችው። ብሩኬ በጣም ሸበላ ነህ፣ ልጄን እድርሃለሁ፣ ልጄን እንድታገባ ትፈልጋለሁ ብላ በጣም fun የሚያደርግ በጣም የሚያስቅ እንደኔ የተመቻችው። በእርግጥ ትንሽዬ ድምጿ ያስታውቅባታል፣ ግን እንደ ጉድ ነው የሰራችው። ቆንጆ ድራማ መስራት ትችላለች። እውነት prank ማድረግ ፈልጋ ግን ከዚህ በፊት ስጦታ ስለተሰጣት fun አደረገችው። ብሩኬ በጣም ተመችቶኛል፣ በጣም ሀይሚዬ ተመችተሽኛል ያለው። ምችት ይበላችሁ፣ ፍቅራችሁን ያጣፍጥላችሁ በማለት ቤተሰቦች የምወዳችሁ ቪዲዮ እዚህ አካባቢ ይበቃኛል። ሰላማችሁ ይብዛ። Bye bye።